ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣንና ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ለአሸባሪው ቡድን ለጥፋት ተልዕኮ ሊውል የነበረ 1.8 ሚሊዮን የኢትዮጵያ ብር በአፋር ክልል መያዙ ተሰማም። መረጃውን በአጭሩ አብረን የምንመለከት ይሆናል። የዓለምን ትኩረት ሁሉ ስቦ የሚገኘው የሩሲያና የራሽያ ግጭት አሁን ደግሞ በርካታ ሀገሮች ወደ ጦርነቱ ለመሳተፍ ጉም ጉም ላይ መሆናቸው ተሰምቷል። የዓለም ሕዝብም ጭንቀቱ ጨምሯል። የዓለም ሕዝብ ሶስተኛውን የዓለም ጦርነት ላለማየት በየሰዓቱ እየጸለየ እንደሆነ እየተገለጸ ነው። ሩሲያና ዩክሬን ግጭት ውስጥ ተገቡ። ዛሬ አምስተኛ ቀናቸው ነው። ወይ ፍንክች አለች ራሽያ። ምዕራባውያን በየደቂቃው በራሽያ ላይ ጫና ለመፍጠር የተለያዩ እገዳዎችና ማዕቀቦችን ቢጥሉም፣ G7 ጨምሮ ሁሉም የአውሮፓ ሀገራት ዛቻና ማስጠንቀቂያ ቢሰጡም፣ ሁሉም በሚባል ደረጃ የዓለም ሚዲያዎች ከፍተኛ የስም ማጥፋት ፕሮፓጋንዳ ቢሰሩም፣ ቆፍጣናው ቭላዲሚር ፑቲን መስሚያዬ ጥጥ ነው በማለት ምዕራባውያንን የሚያርበደብዱ ውሳኔዎችን በየደቂቃው እየወሰነ ነው። የማያዳግም እርምጃዎችንም ለመውሰድ ተዘጋጅተናልም ብሏል ቆፍጣናው የራሽያ ፕሬዝዳንት ቭላዲሚር ፑቲን። በዚህ ሰዓት በሩሲያና በራሽያ መካከል ስላለው ግጭት ከምንሰማቸው መረጃዎች መካከልም አሜሪካ በቤላሩስ የሚገኘውን ኤምባሲ ዘጋች። ቤላሩስ የሩሲያ የኒውክሌር ጦር መሳሪያ በቋሚነት በግዛቷ ውስጥ እንዲተከል መስማማቷ ገለጸ። ሩሲያ የ36 ሀገራት አየር መንገዶች በአየር ክልሏ ድርሽ እንዳይሉ ከልክላለች። የሩሲያና የዩክሬን ድርድር ተጀምሯል። ምን አሉ በድርድሩ? ተመድ በሩሲያና በዩክሬን ላይ ስብሰባ እያካሄደ ነው። በስብሰባው ላይ ምን ተነሳ? ቤላሩስ ሩሲያን ደግፋ ወደ ጦርነት እንደምትገባ አስፈላጊ ከሆነ አስታውቃለች። ሩሲያና የዩክሬን ጦርነት የዓለም የፖለቲካ አሰላለፍንና የኃይል ሚዛንን እየቀየረ ነው ተባለም። እንዴት? ዝርዝር መረጃዎቹን በዝርዝር የምንመለከታቸው ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን comment በማድረግ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ለአሸባሪው ቡድን ለጥፋት ተልዕኮ ሊውል የነበረ 1.8 ሚሊዮን የኢትዮጵያ ብር በአፋር ክልል ሎጊያ ፍተሻ ኬላ በዛሬው ዕለት በቁጥጥር ስር መዋሉን የሰመራ ሎጊያ ፖሊስ አዛዥ ኮማንደር ቢልኤ ገልጸዋል። ኮማንደሩም አያይዘው በየአካባቢው ወጣቱ ማህበረሰቡ አካባቢውን ነቅቶ በመጠበቅ ያልተለመዱ እንቅስቃሴ፣ አጠራጣሪ ነገሮች ካሉ ለጸጥታ ኃይሉ በመጠቆምም የአሸባሪው ቡድን የጥፋት ተልዕኮ ማክሸፍ አለበትም ብለዋል። የሩሲያና የዩክሬን ጦርነት የዓለምን ፖለቲካ አሰላለፍና የኃይል ሚዛን እየቀየረው ይሆን? አረብ ኤሚሬቶች፣ ህንድና ቻይና በሩሲያና ዩክሬን ጉዳይ ለምን ድምፀ ተአቅቦ አደረጉ? ዓለም ሶስተኛው የዓለም ጦርነትን ላለማየት በየሰዓቱ እየጸለየ እንደሆነ እየተገለጸ ነው። ሩሲያና ዩክሬን ከ5 ቀናት በፊት የጀመሩት ጦርነት የብዙዎችን ሕይወት ሲቀጥፍ በርካታ ሰዎችን ከቤት ንብረታቸው አፈናቅሏል። ሞስኮና ኬቭ ከ5 ቀናት በኋላ ዛሬ በቤላሩስ የሰላም ንግግር መጀመራቸው ቢነገርም የወታደሮቻቸው ጠመንጃ ግን አልተዘቀዘቀም። ሩሲያ በርካታ የፋይናንስና የበረራ ማዕቀቦች ቢጣሉባትም ዘመቻውን ግን በይፋ እያስከደችው ነው። ይህ ጨምሮ የምዕራባውያን ማዕቀብ ማዥጎድጎድ ተመልክተውም ይመስላል የቤላሩሱ ፕሬዝዳንት አሌክሳንደር ሉካሽንኮ የምዕራባውያን ማዕቀቦች ሩሲያ ወደ ሶስተኛው የዓለም ጦርነት እየገፋት ነው ያሉት። የሩሲያና የዩክሬን ጦር እዛው የሚቀር ሳይሆን ዓለምን ያነጋገረና ገና የሚያነጋግር እንደሚሆን እየታየ ነው። የዚህ ማሳያ ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉዳዩን በአስቸኳይ ሲነጋገርበት የደገፉ፣ የተቃወሙ እንዲሁም ድምፀ ተአቅቦ ያደረጉ ሀገራትም አሉ። ቻይና፣ ህንድ፣ የተባበሩት አረብ ኤሚሬት ወይም UAE ድምፀ ተአቅቦን የመረጡ ሀገራቶችም ናቸው። ይህም በጦርነቱ ምክንያት ዓለም ወደየት እየሄደች ነው? በዓለም የፖለቲካ አሰላለፍ ሚዛን ላይ ለውጦች እየመጡ ይሆን?
የሚሉ ጥያቄዎች በብዙዎች ዘንድም አጭሯል። በቤላሩሱ ድርድር ዩክሬን የሩሲያ ኃይሎች ከክሬሚና ጭምር እንዲወጡ ጠየቀች። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ማካሄድ ከጀመረች 5 ቀናትም ተቆጥሯል። ዩክሬን ሩሲያ ከዓመታት በፊት ይዛት ከነበረችው ክሬሚን ግዛት ጭምር የሩሲያ ኃይሎች እንዲወጡ ጠይቃለችም ተብሏል። ዩክሬን ይህንን ያለችው የዓለም አቀፉን ማህበረሰብ ቀልብ የሳበውን ጦርነት ለማስቆም ከሩሲያ ጋር ለመደራደር በቤላሩስ በተቀመጠችበት መድረክ ላይ ነው። መረጃዎች እንደሚያመለክቱት ከሆነ ዩክሬን ድርድሩ እውን እንዲሆን መጀመሪያ ተኩስ እንዲቆም እንዲሁም የሩሲያ ጦር ከተቆጣጠራቸው ወታደራዊ ይዞታዎች ለቆ እንዲወጣ ጠይቃለች። የዩክሬን ፕሬዝዳንት አማካሪ አሌክሳይ አሬስቶቪች ኪየቭ በድርድሩ ወቅት የሩሲያ ወታደሮች ከክሪሚና ዶንባስ ግዛቶች እንዲወጡ ስትልም ጠይቃለች ብለዋል። ዘለንስኪ ትናንት ሞስኮና ኪየቭ በቤላሩስ ሳይሆን በሌላ ቦታ መነጋገር እንዳለባቸው ሲገልጹ ቢቆዩም በኋላ ላይ ግን ያለ ቅድመ ሁኔታ ለመነጋገር መስማማታቸውም ይታወሳል። ይህንንም ተከትሎ ዛሬ የሁለቱ ሀገራት ልዑካን በዩክሬን ቤላሩስ ድንበር ተገናኝተው እየተነጋገሩ መሆናቸውም ይታወቃል። ዘለንስኪ ቤላሩስ ሀገራቸው እንድትጠቃ ግዛቷንም ጭምር በመፍቀዷ ቤላሩስ ውስጥ ከሩሲያ ጋር ንግግር የምናደርግበት ምክንያት የለም ማለታቸውም አይዘነጋም። ይሁንና ፕሬዝዳንቱ በሰዓታት ውስጥ ውሳኔያቸውን ሊቀለብሱም ችለዋልም ነው የተባለው። ፕሬዝዳንቱ በሰዓታት ውስጥ የአቋም ለውጥ እንዴት አሳዩ ለሚለው በምክንያትነት የተቀመጡ ግልጽ ነገር ባይኖሩም የሩሲያ መጠነ ሰፊ ወታደራዊ ጥቃት የፈጠረው ተጽዕኖ እንደሚሆንም ተነግሯል። የዩክሬን ፕሬዝዳንት ዘለንስኪ ለእንግሊዙ ጠቅላይ ሚኒስተር ቦሪስ ጆንሰን የሚቀጥሉት 24 ሰዓታት እጅግ ወሳኝ ናቸው ማለታቸውም ተሰምቷል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ማካሄድ ከጀመረች 5 ቀናት ተቆጥሯል። ሩሲያም በዩክሬን ውስጥ የከፈተችው ጦርነት ወታደራዊ ዘመቻ ብላ የሰየመችው ሲሆንም አሜሪካን ጨምሮ ምዕራባውያን ሀገራት ወረራ ነው በማለት የሩሲያን ጦርነት አውግዘዋል። አሜሪካና የአውሮፓ ሕብረት በሩሲያ ላይ መጠነ ሰፊ ማዕቀብ ጥለዋል። ሩሲያ በአንጻሩ ተመሳሳይ እርምጃዎች እየወሰደች ነው። በምዕራባውያን ማዕቀብ የተቆጡት የሩሲያው ፕሬዝዳንት ፑቲንም የኒውክሌር ጦራቸውን በተጠንቀቅ እንዲቆምም አዘዋል። ይህ በእንዲህ እንዳለም ሩሲያ የ36 ሀገራት አየር መንገዶች በአየር ክልሏ እንዳይበሩም ከልክላለች። ሞስኮ፣ ጀርመን፣ ስፔን፣ ፈረንሳይን ጨምሮ 23 ሀገራት አየር ክልሏን እንዳይጠቀሙበትም ከልክላለች። ሩሲያ እርምጃውን የወሰደችው የተጣለባትን የበረራ እገዳ ተከትሎ የተወሰደ ነውም ተብሏል። በተጨማሪም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ባወጡት ሌላ መግለጫ ደግሞ የሩሲያ ወታደሮች ሕይወታቸውን ለማትረፍ መሳሪያቸውን አስቀምጠው ከጦር ግንባር ለቀው እንዲወጡ ጥሪ አስተላልፈዋል። የአውሮፓ ሕብረትም ዩክሬንን በልዩ ሁኔታ በአስቸኳይ በአባልነት እንዲቀበላትም ጠይቋል። ተመድም ሩሲያ በዩክሬን ላይ ባካሄደችው ወረራ ላይ የሚነጋገር አስቸኳይ ልዩ ጠቅላላ ጉባኤ ዛሬ እያካሄደ ነው። በግጭቱ የሞቱትን በአንድ ደቂቃ የህሊና ጸሎት በማሰብ የተጀመረው ጉባኤም ሩሲያ በዩክሬን ላይ ያለ ትንኮሳ የፈጸመችው ያለውን ጥቃት የሚያወግዝና ከዩክሬን በአስቸኳይ እንድትወጣ የሚጠይቀው የውሳኔ ሀሳብ ይወሰናል ተብሎ ይጠበቃል። በጉባኤው መክፈቻ ላይም የተመድ ዋና ጸሐፊ አንቶኒዮ ጉትሬዝ የዩክሬኑ ጦርነት መቆም አለበት ሲሉም አሳስበዋል። በቃ በቃ፣ ወታደሮች ወደ ምሽጎቻቸው መመለስ አለባቸው፣ መሪዎችም ወደ ሰላም፣ ሲቪሎችም ጥበቃ ሊደረግላቸው ይገባልም ብለዋል። የኒውክሌር ጦር መሳሪያዎች መተኮስ ምንም ነገር ፍትሐዊ አያደርገውም ያሉት ጉትሬዝም አሁን ጠመንጃዎቹ እየተናገሩ ነው፣ ሆኖም የውይይት ጎዳና ሁሌም ክፍት መሆን አለበትም ብለዋል። በውሳኔ ሀሳብ ላይ የሚካሄደው ድምፅ አሰጣጥ እስከ ነገ ሊቆይ እንደሚችልም ተገምቷል። የውሳኔ ሀሳቡ አዘጋጅ ከ100 በላይ ሀገራት ረቂቁን ይደግፋሉ ብለው ይጠበቃሉ። ይሁንና ሶሪያ፣ ቻይና፣ ኩባና ህንድ ወይም ይደግፋሉ አሊያም ድምፃቸውን ሊያቅቡ ይችላሉ ተብሎ ተገምቷል። ይህ በእንዲህ እንዳለም አሜሪካ በቤላሩስ የሚገኘውን ኤምባሲ መዝጋቷ ተሰማም። የአሜሪካው የውጭ ጉዳይ መስሪያ ቤት በቤላሩስ የሚገኘውን የሀገሪቱ ኤምባሲ መዝጋቷን አስታውቋል። በጦርነት ውስጥ የሚገኙት ሩሲያና ዩክሬን በቤላሩስ በሚገኘው ጎሚል ግዛት ንግግር አድርገዋልም ነው የተባለው። የሩሲያ ጎረቤት የሆነችው ቤላሩስ ሩሲያን ደግፋ ወደ ጦርነት መግባቷ ቢነገርም ቤላሩስ ግን በጦርነቱ ውስጥ እንዳልገባች፣ አስፈላጊ ከሆነ ግን እንደምትገባም ገልጻለች። የአሜሪካው የውጭ ጉዳይ መስሪያ ቤት ቤላሩስ የሚገኘው የአሜሪካ ሀገሪቱን ኤምባሲ መዝጋቱን አስታውቋል።
ከዚህ ባለፈም በሩሲያ የአሜሪካ ኤምባሲ ውስጥ ከሚገኙ ሰራተኞች መካከል ስራ ከሚበዛባቸው ውስጥ ያሉትን ሰራተኞች ለቀው እንዲወጡ አሜሪካ ጠይቃለች። ዋሽንግተን ውሳኔውን ያስተላለፈችው ሩሲያ በዩክሬን እያደረገችው ባለው ጦርነት እንደሆነም ገልጻለች። ሩሲያና ዩክሬን በጦርነት ከገቡበት ከሐሙስ ዕለት ወዲህ አሜሪካ በሞስኮ ላይ በርካታ ማዕቀቦች መጣሏ የሚታወስ ሲሆንም ዛሬ ደግሞ የሩሲያው ሁነኛ አጋር ቤላሩስ ያለውን ኤምባሲ እንዲዘጋ ውሳኔ አስተላልፏልም ነው የተባለው። አሜሪካ በቤላሩስ ያለውን ኤምባሲዋ እንዲዘጋ የወሰነችው ቤላሩስ በጦርነት ላይ ወገንተኝነቷ ለሞስኮ ነው በሚልም ነው ተብሏል። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ በጦርነቱ ላይ ያላቸው ሚና ምን እንደሆነ ተጠይቀው እስካሁን በጦርነቱ አልተሳተፍንም፣ አስፈላጊ ከሆነ ግን እንሳተፋለን ሲሉ መልሰውም ነበር። ከሰሞኑ ጀምሮ አስተያየታቸው ይጠበቅ የነበረው ፕሬዝዳንት አሌክሳንደር ሉካሼንኮ ምዕራባውያን በሞስኮ ላይ እየጣለው ያለው ማዕቀቦች ሩሲያን ወደ ሶስተኛው የዓለም ጦርነት እየገፋት ነው ብለዋል። አሜሪካ በሚንስክ ያለውን ኤምባሲዋን ከዘጋች በኋላም ከቤላሩስ የተሰማ አስተያየት ግን እስካሁን የለም። ቤላሩስ የሩሲያ የኒውክሌር ጦር መሳሪያ በቋሚነት በግዛቷ ውስጥ እንዲተከል መስማማቷንም ዛሬ በሰጠችው ህዝበ ውሳኔ በሙሉ ድምፅ ማጽደቋን አስታውቃለች። በዛሬው ዕለትም ተቀልብሷል የተባለውን ነባር ሕግ የቤላሩስ ገለልተኛ የሚሽር ሲሆን ከሩሲያ ጋር ለምታደርገው ጠንካራ ወታደራዊ ልምምድ በር ይከፍታልም ተብሏል። ባለፈው ሐሙስ በወታደራዊ ልምምድ ወደ ዩክሬን የሄዱት የሩሲያ ወታደሮችም ከዚሁ ከቤላሩስ የተንቀሳቀሱ መሆናቸውም ተነግሯል። ለውጡ ቤላሩስ ከሶቪየት ህብረት ነፃ ከወጣች ወዲህ ለመጀመሪያ ጊዜ በግዛቷ የኒውክሌር መሳሪያ እንዲኖር የሚያደርግ መሆኑም ተገልጿል። የተከበራችሁ አድማጭ ተመልካቾቼ፣ ሰዓቱ መረጃዎች እኒህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። በያላችሁበት ሰላሙን ሁሉ እናንተ ተመኘሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።